ቅዱስ ብዙ ቦታ አልተጠቀሰችም ነው ያልከኝ አይደለም?
አዎ፣ ስለ እሷ ብዙም የተባለ ነገር ሐዋርያቱ ባላሉበት ሁኔታ እናንተ ስለ ማርያም ብዙ ትላላችሁ ብለው
አይኦታ ያለው መጽሐፍ ቅዱስ አለ። አይኦታ ያለው ይሄ search bar ያለው እንትን መጽሐፍ ቅዱስ አለ ስልክ ላይ? ይሰማ እስኪ።
አለኝ፣ አዎ አለኝ። አዎ ላወጣለሁት።
እስኪ ሰይጣን ብለህ search አድርገህ አዲስ ኪዳን ላይ ብቻ ዝም ብለህ ስንት ጊዜ አለ?
እሺ ቆይ።
ሰይጣን ብለህ search አድርገህ አዲስ ኪዳን ላይ ብቻ።
እሺ።
34 ይላል እኔ ጋር መምህር።
ትክክል፣ 34። ጋኔን ብለህ እስቲ search አድርግ። እሺ መዝሙር።
ጋኔን 15 አለ።
ዲያብሎስ።
የለም።
አዲስ ኪዳን ላይ ዲያብሎስ የሚል አጣ።
ወይ አጻጻፍ ይሆናል። ቆይ እስቲ።
ዲያብሎስ።
አዎ እኮ እንደዛ የጻፍኩት ዲያብሎስ እንደዛ የጻፍኩት።
እሺ።
ዲያብሎስ okay 33።
12 ጊዜ።
ኧረ ምን 12?
ጋኔን 12 ጊዜ።
27 27፣ በጣም ይገርማል። እኔ ጋር 27 ዲያብሎስ የሚለው 27 ጊዜ ወጥቷል። እኔ ጋር እንኳን
33 ነው ያለው።
ይገርማል።
እኛ ጋር ያለው እኔም ጋር ያለው እንደ መዝሙረ ነው። 33 ጊዜ ነው ያለው። 33 ጊዜ ዲያብሎስ የሚል ስም አለ መጽሐፍ ቅዱስ ላይ። 34 ጊዜ ሰይጣን የሚል ቃል አለው። 12 ጊዜ ደግሞ 10 ስንት ጊዜ ነው ጋኔን የሚል አለ። አሁን እንግዲህ ተመልከቱ፣ ማንም ሰው ይፍረድ። በዚህ ምድር ላይ ትልቁ ነገር
15 ጊዜ።
15 ጊዜ ነው ጋኔን የሚለው።
ጋኔን የሚለው 15 ጊዜ አለ።
እንግዲህ ትርጓሜያችን ምን ይላል? እግዚአብሔር ያሳያችሁ ክርስቶስ ያመልክታችሁ የሚል ቃል አለው በትርጓሜና ማንም ልብ ያለው ሁሉ ይህንን ይየውና እንግዲህ ለራሱ ፍርድ ይስጥ። መጽሐፍ ቅዱስ ላይ ተደጋግሞ በመጽሐፍ ክብር የሚመጣ ከሆነ ይዘምሩለታ። አሁን ለዚህ ሰው ለዚህ ፍጥረት ማለት ነው። መጽሐፍ ቅዱስ ላይ መጻፍ አይደለም ቁም ነገሩ። ቢሆን ኖሮ እንደ ዲያብሎስ ጻድቅ ማንም አይሆንም፣ እንደ ሰይጣን ማንም ጻድቅ አይሆንም፣ እንደ ጋኔን ማንም ሰይጣን አይሆንም። መጽሐፍ ቅዱስ ላይ ስለተጻፈ አይደለም ቁም ነገሩ። መጽሐፍ ቅዱስ ላይ በፍጹም እሱ አይደለም መመዘኛው፣ እሱ አይደለም። አንድ ጊዜ ቢሆንም አንድ ጊዜ ቢሆን ምን ተብሎ ተጻፈ የሚለው ቃል ነው እንጂ መጽሐፍ ቅዱስ ላይ የሰፈረበት ሁኔታ አይደለም። አሁን ለምሳሌ እመቤታችን በቃ ምንም ሌላ ወንጌል ምንም ሌላ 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 ነገር እንኳን ሳያስፈልገን የሉቃስ ወንጌል ምዕራፍ 1 ለኛ በቂያችን ነው። በቃ ምንም ሌላ ነገር አያስፈልገን። ቁጥር 26 ጀምሮ ያለው ቃል በስድስተኛ ወር ገብርኤል መልአኩ ከእግዚአብሔር ዘንድ ተላከ፣ የድንግሊቱም ስም ማርያም ነበረ። መልአኩ ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው። ይህ በጣም መቼም ጌታ ካንቺ ጋር ነውን መቼም ብዙ ሰው የሚረዳ ይመስለኛል። አማኑኤል ማለት ነው። ማቴዎስ ምዕራፍ 1 ላይ አማኑኤል የሚለው ቃል ከእሷ ጋር ሳይሆን ከኛ ጋር አልሆነም። ያው እንደምታውቁት መጀመሪያ በእሷ ጋር ነው መሆን የነበረው። እሷ ጋር ከሆነ በኋላ ከእሷ ከተወለደ በኋላ አማኑኤል ተባለ፣ ከኛ ጋር ሆነ። ከአንቺ ጋር ነው የሚለው ከዚህ በፊት ከእሷ በፊት እግዚአብሔር ካንተ ጋር ነው የተባሉ ብዙ ሰዎች አሉ። እግዚአብሔር ካንተ ጋር ነው የተባሉ ግን በረድኤት ነው። ምናልባት በጠላት ላይ ድል ለመቀዳጀት እንደነ ሶምሶን ያሉት ተብለው ሊሆን ይችላል። እንደነ ጌዲዮን ያሉ እንደዚህ ተብለው ሊሆን ይችላል። አዎ፣ የድንግል ማርያም ግን እግዚአብሔር ካንቺ ጋር ነው በጣም የተለየ ነው። በከዊን እሷ ጋር ሲሆን ረቂቁ መለኮት ግዙፍ ስጋ ሊለብስ፣ ግዙፍ ስጋ ረቂቅ መለኮት ጋር ሊዋሃድ ከእሷ ጋር ሆነ። ቀጥሎ አማኑኤል እግዚአብሔር ከኛ ጋር ሆነ። ከእሷ ጋር ሲሆን ከኛ ጋር ሆነ። ስለዚህ እግዚአብሔርን ከኛ ጋር እንዲሆን ያደረገች ብቸኛ የምድራችን ሴት እሷ ብቻ ናት። ስለዚህ እግዚአብሔር ጌታ ከአንቺ ጋር ነው ካለ በኋላ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠች። ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ። በቃ በቂ ነው ይሄ እያለ ይቀጥላል። ግን ለእኔ እንደው ለዚህ ርዕሳችን ከበቂ በላይ ነው። ኢየሱስን ልጄ ብላ መጥራቷ በቃ በቂያችን ነው። ኢየሱስን መውለዷ ለኛ በቂያችን ነው። ከዚህ ነው የትኛውም የመጽሐፍ ቅዱስ ክፍል የሚጀምረው ከሷ ነው። ማለት እሷ ከጸነሰችው እሷ ከወለደችው ማለት ነው። ምንም እንኳን እናት የሌለው ኢየሱስ እየተሰበክን ቢሆንም በዚህ ምድር ላይ፣ ነገር ግን እናቱ ድንግል ማርያም ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ተብሎ ከተነገረላት የመልአክ ምስክርነት በላይ ለእኛ ሌላ ምን ምስክር ሊኖረን ይችላል? በነገራችን ላይ ስለ ድንግል ማርያም እንዲያው ያው ሰዎች አንዳንድ ወንድሞቻችን ስለማይገባቸው አልተነገረም ይላሉ እንጂ እንደሷ ደግሞ የተነገረበት አለ እንዴ? ሲጀመር ነገረ ክርስቶስ ሲባል ስለ እሷ አለመናገር አይቻልም። እናቱ ናት። ያ የነሳው ስጋ ከእሷ የመጣ ነው፣ ከእሷ የተገኘ ነው ማለት ነው። ስለዚህ ነገረ ማርያምን የምንረሳበት ነገር የለም። በሌላ መልኩ ግን ለምሳሌ በጣም የሚደንቀኝ ዘፍጥረት ምዕራፍ 1 ቁጥር 12 ጀምሮ ያለ ቃል እስኪ ላንብብላችሁ። ምዕራፍ 1 ቁጥር 12። እግዚአብሔርም ቁጥር 11 ላይ እግዚአብሔርም ምድር ዘርን የሚሰጥ ሳርን እና ቡቃያን በምድርም ላይ እንደ ወገኑ ዘሩ ያለበትን ፍሬን የሚያፈራ ዛፍን ታብቅል አለ። እንዲህም ሆነ። ምድርም ዘርን የሚሰጥ ሳርንና ቡቃያን እንደ ወገኑ ዘሩም ያለበትን ፍሬን የሚያፈራ ዛፍን እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ ሶስተኛ ቀን። ሶስተኛ ቀን። በሶስተኛው ቀን ምድር ታብቅል አለ። ምድር አበቀለች ያለ ዘር። እዚህ ጋር ዝም ብሎ ንባብ አይደለም። ይሄ ከዮሐንስ ወንጌል ጋር እንደሚገናኝ መቼም ይሄ በመጀመሪያ ሰማይና ምድርን ፈጠረ የሚለው ቃል፣ እግዚአብሔር ሰማይና ምድር ፈጠረ የሚለው ቃል የዮሐንስ ወንጌል ምዕራፍ 1 ላይ ምን እንደሚል ታውቃላችሁ። ቃል በመጀመሪያ ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃል እግዚአብሔር ነበረ፣ ቃልም እግዚአብሔር ነበረ ነው የሚለው። እና ይሄ የኦሪት ዘፍጥረት ምዕራፍ 1 ሐሳብ ሐዲስ ኪዳን ላይ በሙሉ ያለ ሐሳብ ነው። እና ቁጥር 11 እና 12 ላይ ስለ ሶስተኛ ቀን ነው የሚያወራ። ሶስተኛዋ ቀን ማለት ማን ናት? እሁድ፣ ሰኞ፣ ማክሰኞ። ማክሰኞ ናት ሶስተኛ ቀን የምትባለው። ጠዋትም ሆነ ማታም ሆነ ሶስተኛ፣ ማታም ሆነ ጠዋትም ሆነ ሶስተኛ ቀን ይላል። መሬት ያለ ዘር ያበቀለችባት ማክሰኞ። እንግዲህ የቤተ ክርስቲያናችን ሊቃውንት ለነሱ እግዚአብሔር መንፈስ ቅዱስ ምስጢሩን ገልጦላቸው ለእኛ ስላደረሱን አባቶቻችን ክብር ምስጋና ይግባቸውና ይህቺ ማክሰኞ ቀን ያለ ዘር እጽዋትን አዝርዕትን ያገኘች እርሻ የድንግል ማርያም ምሳሌ ናት። በዕለተ ማክሰኞ በሶስተኛዋ ቀን ማለት ነው እግዚአብሔር ምድር ታብቅል ብሎ ቃል ሲናገር ቃል ብቻ፣ ዘር የለም፣ ቃል ብቻ ተናገረ እግዚአብሔር። እንግዲህ ይሄ የምደጋግመው ያለ ምክንያት አይደለም። ቃል ብቻ ተናገረ። ምን ብሎ? ምድር ታብቅል ብሎ። ምድር ቃሉን ብቻ ሰማች። ከሰማችው የእግዚአብሔር ቃል የተነሳ ዘርን ሰጠች። የሚበላውን የሚጠጣውን ሁሉ አስገኘች ምድር ቃል ብቻ ተነግሯት። አሁን ይህንን የቤተ ክርስቲያን ሊቃውንት ምን ብለው ተረጎሙት? የሀገራችን ሊቃውንት ባለፈው እንደውም አንድ ከቤተ ክርስቲያናችን የኮበለለ ኮብ ላይ ከአንድ መርጌታ ነኝ ከሚል ምንነቱ ከማይታወቅ ሰው ጋር ሲያበሻቅጡት ነበር ይህን ትምህርት። ትመስል እምኪ ማርያም ዕለተ ሣልስተ ወራብዕተ ዘወለደት ጽጌ ወፀሐይ ዓለም ብርህተ የሚለውን በማሕሌተ ጽጌ ቤተክርስቲያን የምታመሰግንበት ይህን ምስጋና ምንም የማያውቁ ሰዎች ሲጫወቱበት ነበር። እና በአጭሩ ለመተርጎም ያህል ይህን እመቤታችን ትመስል እምነ ማርያም ብለው ያቀኑታል ሊቃውንት። ለሐና ይሰጡታል። ግን አሁን ሐና አይደለም ርዕሳችን፣ አይደለችም ርዕሳችን። ምስጢሩ ለእመቤታችንም ለሐናም ይሆናል። እና እመቤታችን ሶስተኛ ቀን ናት። ቅዱስ ኤፍሬም እንደተረጎመው አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ ዘር ሳይዘራባት የእግዚአብሔርን ቃል ሰምታ ለምልማ አብባ አፍርታ የተገኘች የማክሰኞ መሬት አንቺ ነሽ ይላታል እመቤታችንን በማክሰኞ ውዳሴ ማርያም። ስለዚህ የቅዱስ ኤፍሬም ድርሰትና ኢትዮጵያዊ ሊቅ ድርሰት፣ የኢትዮጵያውያን ሊቃውንት ድርሰት ተስማምተዋል ማለት ነው። አሁን እቺ ሶስተኛ ቀን ማናት? ማክሰኞ። ለምንድን ነው እመቤታችን በማክሰኞ ቀን የምትመሰለው? እዚህ ኦሪት ዘፍጥረት ምዕራፍ 1 ቁጥር 12 ላይ ካለው ትርጉም ጋር ምን ያገናኛቸዋል ያለ እንደሆነ ሁለት መሰረታዊ ነገር ያገናኛቸዋል። አንደኛ እመቤታችን ኢየሱስ ክርስቶስን የወለደችው በዕለተ ማክሰኞ ነው። ቀኑ ማክሰኞ ነው። መቼም እመቤታችንን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ከመሰሎቹ ውጪ እሁድ ይወለድ፣ ቅዳሜ፣ ሐሙስ፣ ዓርብ ጉዳያቸውም አይደለም፣ አያውቁትም ነው። ታውቃላችሁ ምንም እንዳልሆነ። ሲጀመር ወሩ መቼ እንደተወለደ አያውቁም። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ከመሰሎቿ ውጭ ያሉት ወሩንም ዓመቱንም ቀኑንም ሰዓቱንም የምታውቀዋ ቤተክርስቲያን ናት። ክርስቶስ ተወለደ ስትል ዝም ብሎ በዘፈቀደ የሚወለድ አይደለም። መቼ ተወለደ የሚለውን የምታውቀው ቤተክርስቲያን ናት። እንዴት ተወለደ የሚለውን ብቻ አይደለም። በድንግልና ተጸንሶ በድንግልና መወለዱን መጽሐፍ ቅዱስ ይናገራል። ከዚያ ውጭ ግን መቼ ተወለደ፣ በስንተኛው ቀን፣ በስንተኛው ወር፣ በስንተኛው ዓመተ ምሕረት ምን ይሄ ቤተክርስቲያናችን ታሪክ ነው። እና ይቺ ሶስተኛ ቀን ማክሰኞ ናት። እመቤታችንም በማክሰኞ ቀን ትመሰላለች። ለምን? ኢየሱስ ክርስቶስን የወለደችው በዕለተ ማክሰኞ ነው። ክርስቶስ የተወለደው በዕለተ ሰሉስ ማክሰኞ ቀን ነው፣ በሶስተኛዋ ቀን ማለት ነው። ስለዚህ እመቤታችንን ሶስተኛ ቀን የሚሏት አንደኛ በዕለተ ማክሰኞ እዚህ ምድር ላይ አሁን የምንመገባቸው በጥፍር የሚለቀሙ፣ በማጭድ የሚታጨዱ፣ በምሳር የሚቆረጡ እጽዋት፣ አዝርዕት፣ አትክልት እነዚህ በሙሉ የተገኙት በዕለተ ማክሰኞ ነው። እንዴት ተገኙ? በቃል ብቻ። እግዚአብሔርም አለ ምድር ዘርን የሚሰጥ ቡቃያን በምድር ላይ እንደ ወገኑ ዘር ያለበትን ፍሬን ታፍራ ብሎ ቃል ብቻ ተናግሮ እመቤታችን ቅድስት ድንግል ማርያምም ቅድም ያነበብነውን ቃል የሉቃስ ወንጌል ምዕራፍ 1 ላይ ማለት ነው ቁጥር 26 ጀምሮ እነሆ ትጸንሻለሽ ትወልጃለሽ የሚል ቃል ብቻ ሰማች። ያ የሰማችው ቃል በጆሮዋ ገባ። በጆሮዋ የገባው ቃል በማህፀኗ ተጸነሰ። የዕለተ ማክሰኞ እርሻ ወይም ደግሞ በማክሰኞ ዕለት በማክሰኞ ቀን መሬት ቃል ብቻ ሰምታ ፍሬ እንደሰጠች፣ ፍሬ እንዳስገኘች፣ ቃል ብቻ የእግዚአብሔርን ቃል ብቻ ሰምታ መሬት በዕለተ ማክሰኞ ዘርን እንዳስገኘች፣ ቡቃያዎችን እንደሰጠች፣ የሚበላውን የሚጠጣውን እንዳስገኘች ሁሉ ድንግል ማርያምም የወንድ ዘር ሳታውቅ የቅዱስ ገብርኤልን ድምፅ ሰምታ በቅዱስ ገብርኤል በኩል የሚያናግራትን የልጇን ድምፅ ሰምታ በገብርኤል ያደረውን ማለት ነው። በሌላ አነጋገር በቤተክርስቲያናችን ትርጉም ላእከ ኮንኩ ለርእስየ ወአብሰርክዋ ለወላዲትየ ስለሚል ለራሴ በገብርኤል አድሬ እናቴን አበሰርኳት የሚል ቃል አለ። ገብርኤል ቢመጣም ቅሉ በገብርኤል ያደረ ደግሞ ሌላ ቃል አለ። ያ ቃል ደግሞ የዮሐንስ ወንጌል ምዕራፍ 1 ላይ ያየነው ቃል ነው። ስለዚህ በጆሮዋ የሰማችው ቃል በማህፀኗ ተጸነሰ፣ በዕለተ ማክሰኞ ተወለደ። አሁን እመቤታችን የማክሰኞ እርሻ የምትባልበት ምክንያት ግልጽ ሆነ ማለት ነው። እዚህ ዘፍጥረት ምዕራፍ 1 ቁጥር 12 ላይ የማክሰኞ እርሻ እግዚአብሔር ቃል ብቻ ተናገራት፣ ያለ ዘር እጽዋት አዝርዕትን ምግብ አስገኘች። ባጭሩ የሚበሉትንም የማይበሉትን። እመቤታችንም የሕይወት እንጀራ እኔ ነኝ ብሎ ሲያስተምር የሰማነውን ጌታ ዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ የሕይወት እንጀራ እኔ ነኝ ብሎ ሲያስተምር የሰማነውን ጌታ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የሰበከን ያስተማረንን ጌታ ያለ ወንድ ዘር በመውለዷ የማክሰኞ እርሻ ትባላለች። ስለዚህ በመጽሐፍ ቅዱስ በብዙ ህብረ አምሳል በብዙ ምስጢር ሲነገር የመጣ ማንነት ነው ያላት እንጂ ዘፈቀደ አይደለም። እንዲያውም ምናልባት እኔ አሁን በአንዳንድ እይታዎች ላይ የተለየ ምልከታ ስላለኝ እንጂ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ የሚለው በ የሚለውን ፊደል የዕብራይስጥ Hebrew ያጠኑ ሊቃውንትም ሀገራችንም ደግሞ ያው ላይ ያሉ ሊቃውንት ብዙ ይላሉ፣ ብዙ ጽፈዋል። ያው ግን በትርጓሜ ስልት ደረጃ ሌላ መንገድ ስላለው እኔ አሁን ወደዛ አልሄድም። ከመደበኛው የትርጉም ወይም ደግሞ የትርጓሜ ትምህርት ቤት የተለየ ስለሆነ ማለት ነው። እንጂ በ የሚለውን ቃል ብቻ ብዙ ሲሉት በእርግጥም የሚያስደንቅ ትርጓሜ ሰጥተውታል። እና በተለመደውና በሚያግባባን ብዙ ሊቃውንት በተስማሙበት ቃል ግን መጽሐፍ ቅዱስን ስንገልጥ የምናገኘው ነገረ ማርያምን ነው። ነገረ ማርያም ነው። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም። እግዚአብሔርም ብርሃን ይሁን አለ፣ ያ መልካም እንደሆነ አየ። ጨለማ እንዲህ እንዲህ እያለ ይመጣና እግዚአብሔርም በውሃዎች መካከል ጠፈር ይሁን አለ ብሎ ቁጥር 5 ላይ ስለ ጠፈር ይናገራልና ይህንን የቤተ ክርስቲያን ሊቃውንት ብርሃኑ ኢየሱስ ክርስቶስ ነው፣ ጠፈሩ ደግሞ የብርሃን መመላለሻ አይደለ? የብርሃን የፀሐይ የጨረቃ የከዋክብት ደረት አይደለ? መታያ መገለጫ አይደለ? ጠፈሯ እመቤታችን ናት፣ ብርሃኑ ደግሞ ኢየሱስ ክርስቶስ ነው ብለው ተርጉመውታል። ወደዚህ ወደ ታች ስትወርዱ ደግሞ በጣም ብዙ ትርጉሞች አሉት። ስለዚህ ስለ እመቤታችን ምናልባት ረቆባቸው ግልጽ በሆነ መንገድ ሳይነገራቸው ቀርቶ ይሆናል አልተጻፈም የሚሉት እንጂ የተጻፈው እጅግ በጣም ብዙ ነው። መጽሐፍ ቅዱስን ስንገልጥ የምናገኘው ነገረ ማርያም ነው። የማክሰኞ እርሻ ያለ ምክንያት አይደለም ያለ ዘር ያበቀለችው፣ ያለ ምክንያት አይደለም ያለ ዘር ፍሬ ያስገኘችው፣ ለድንግል ማርያም ምሳሌ ልትሆን ነው። እኔም 5500 ዘመን ሲፈጸም አዳም ሲበድል የአዳምን በደል ይቅር ልል ለአዳም ቤዛ ልሆን ከድንግል ምድር፣ ይቺ መሬት እንግዲህ አልታረሰችም አይደለም። የማክሰኞ እርሻ ድንግል መሬት ናት። ድንግል መሬት ናት የሚበላውን የሚጠጣውን ያስገኘች። ወንድ ከማታውቅ ሴት ደግሞ እኔ እወለዳለሁ የዓለም ሕይወት ምግብ እሆናለሁ ብሎ ክርስቶስ አምላካችን በማክሰኞ እርሻ በኩል የሚያደርገውን ድንቅ ስራ አስቀድሞ እየነገረን ነበረ ማለት ነው። እና በጣም የሚገርመኝ እንዲህ አይነት ምሳሌዎች የብሉይ ኪዳን ነገሮች በሙሉ የዋዛ እንዳልሆኑ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 9 ቁጥር 4 ጀምሮ እስከ 10 እስከ 11 ስትሄዱ የሚገርም ቃል ተናግሯል። ለአሁኑ ዘመን ምሳሌ ይሆን ዘንድ ይሄ ሆነ እያለ የብሉይ ኪዳኑን ነገር እየተናገረ ለአሁኑ ዘመን ምሳሌ እንዲሆኑ እግዚአብሔር አምላክ በመለኮታዊ ጥበብ የሰራቸው በነቢያት ያናገራቸው ናቸው። እና እንዲያው ምናልባት ማርያም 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 የሚል ስም አልተጠቀሰም የሚሉ ከሆነ ዲያብሎስ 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 ተብሏልና፣ ሰይጣን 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 ተብሏልና በመጠራት በስም ድግግሞሽ አይደለም ክብር የሚለካው። ክብር የሚለካው በስም ድግግሞሽ አይደለም። ለምሳሌ አብ ቢባል ከሰይጣን ያነሰ መጠሪያ ነው ያለው መጽሐፍ ቅዱስ ላይ እግዚአብሔር አብ እና ስሙ አልተጠራም ብለን እናሳንሰው? እና በመጽሐፍ ቅዱስ ደግሞ ሊጠራ የሚገባው ስም ሊጠራ የማይገባው ስም በጣም ብዙ ነው ያለው። ጽሑፉ ላይ አንሶ በጣም ብዙ ነገሮች በሌላ መንገድ ተጠርተዋል። ማለት ሊጠሩ አይገባቸውም ነበር እኮ ብለን የምናስባቸው ስሞች ተጽፈዋል በተደጋጋሚ። እና የሰይጣን ስም በተጻፈበት የማርያም ስም ቦታ አጥቶ አይደለም። በቂ ከበቂ በላይ ሆኖ ስለተገለጠች የእሷ ስም እንዳሁኑ ዘመን ደግሞ ሰዎች ማለት ነው እንዳሁኑ ዘመን በሐዋርያት ዘመን ወንጌል ሲጻፍ የነገረ ማርያም ጉዳይ አጀንዳ ካልሆነ ማርያም ታማልዳለች ወይስ አታማልድም የሚል ሰው ከሌለ ስለ ማርያም ምልጃ እንዲጽፉልን አንፈልግም። ለምን እንጠብቃለን? በወቅቱ የነበረው ችግር ሌላ ነው። አይሁድ ከጣዖት አምልኮ እንዴት መምጣት እንዳለባቸው፣ ክርስቶስ አምላክ እንደሆነ፣ ክርስቶስ እግዚአብሔር እንደሆነ፣ በድንግልና እንደተወለደ፣ ለሰው ልጆች ቤዛ ሊሆን እንደተሰቀለ፣ ያ የተሰቀለው እንደሞተ፣ ያ የሞተው እንደተነሳ፣ ያ የተነሳው እንዳረገ፣ ያ ያረገው ዳግም እንደሚመጣ ለዓለም መንገር ነው ዓላማው እንጂ ማርያም ታማልዳለች የሚል ከምናምን ዓመት በኋላ የመጣ ጥያቄ መመለስ አይደለም የነሱ ዓላማ። ስለዚህ ማርያም ማርያም የማይሉበት ብዙ ምክንያት ይኖራቸዋል። ለማንኛውም እኛ ኦርቶዶክሳውያን እና መሰሎቻችን በሙሉ ማለት ነው እመቤታችን ቅድስት ድንግል ማርያም ኢየሱስ ክርስቶስን መውለዷ ወላዲተ ቴኦቶኮስ ተብሎ መጠራቷ ብቻ በቂያችን ነው። ምንም ሌላ ታሪክ አያስፈልጋትም። እንደዛም ሆኖ ግን በመጽሐፍ ቅዱስ እመቤታችን ቅድስት ድንግል ማርያም በብሉይ ኪዳን በጥላነት በምሳሌ ያልተገለጠችበት ምንም ነገር የለም ለማለት ነው። አይ እንደው እንዳልነው ብዙ ጊዜ የተጠራ ነው ክብር ያለው የሚሉ ከሆነ ደግሞ እንግዲህ ቅድም መግቢያችን ላይ እንዳልነው ተደጋግሞ የተጠራ ሌላ ስም አለና ከእሱ ጋር ጉዳይ ያለው ሰው ነው እንግዲህ የሚሆነው ማለት ነው። እኔ በዚህ ይብቃኝ።
እሺ፣ ቃለ ሕይወት ያሰማልን። በእውነት ሊቀ ሊቃውንት ስሙር በጣም ከልብ ነው የምናመሰግነው። እግዚአብሔር ያክብርልን። በጣም አንዷን ጥያቄ እንዴት አድርገው በተለያየ angle ና በተለያየ አቅጣጫ አድርገን ማየትና መገንዘብ እንደሚገባን ነው